በሁለተኛው የብልጽግና ፓርቲ ጉባኤ ላይ ከተሳተፉና መልእክት ካስተላለፉ የብሪክስ አባል ሀገራት አቻ ፓርቲዎች መካከል የደቡብ አፍሪካ ናሽናል ኮንግረስ ፓርቲ ስራ አስፈጻሚ አባል የሆኑት ንዶሎ ክቤት በብልጽግና ፓርቲ ጉባኤ ላይ መሰባሰባችን የአፍሪካን የጋራ ራዕይና ትልም ለማሳካት እንችላለን ብለዋል። የደቡብ አፍሪካ ናሽናል ኮንግረስ ፓርቲ የስራ አስፈጻሚ አባሏ በኢትዮጵያ እየተካሄደ ያለው የሪፎርም ስራ ከፍተኛ የእድገት ውጤት የታየበት መሆኑንም አንስተዋል። አክለውም የፓርቲያቸውና የብልጽግና ፓርቲን ትስስር ሲገልጹ ከአቻ ፓርቲነት የተሻገረ ይልቁንም የጋራ ዕጣ ፈንታ ያላቸው ናቸው ብለዋል።
The bond between the African National Congress and the Prosperity
በደቡብ አፍሪካ የናሽናል ኮንግረስ ፓርቲና የብልጽግና ፓርቲ መካከል ያለው ትስስር ከወዳጅነት የተሻገረ ይልቁንም በጋራ ዕጣ ፈንታቸውን የሚወስኑ ናቸው። በእርስዎ በክቡር የፓርቲው ፕሬዚዳንት አመራር ሰጭነት በኢትዮጵያ ለተካሄደውና ከፍተኛ ውጤት ላመጣው ሪፎርም እውቅና እንሰጣለን። ኢትዮጵያ አሁን ላይ በምጣኔ ሀብት ደረጃም ሆነ ሀገራዊ አንድነትን የሚያጠናክሩ ስራዎችን በሪፎርም መልክ መስራቷ አስገራሚ የሚባል ውጤት እንድታስመዘግብ አድርጓታል። ይህ ደግሞ ለተባበረችና አንድነቷ የተጠበቀ አፍሪካን ለማየት የሚያስችል ነጸብራቅ ሆኖ እናገኘዋለን።
Mirror the ANC's vision.
የኤኤንሲ ፓርቲ ከብልጽግና ፓርቲና ከኢትዮጵያ ሕዝብ ጋር በአብሮነት እንደሚቆም ያነሱት የፓርቲው ስራ አስፈጻሚ አባሏ የኢትዮጵያ መንግስት እያስመዘገበ ያለውንም ስኬት አድንቀዋል።
As the ANC, we stand in solidarity with the Prosperity Party and the people of Ethiopia.
እንደ ኤኤንሲ ፓርቲ ከብልጽግና ፓርቲ ጋርም ሆነ ከኢትዮጵያ ሕዝብ ጋር በአብሮነት መቆማችንን እንገልጻለን። እንዲሁም በኢትዮጵያ የሀገር ግንባታ፣ በምጣኔ ሀብት ረገድም ሆነ በሰላም ግንባታ ሂደት በኢትዮጵያ መንግስት በኩል የተመዘገበው አመርቂ ውጤት አስደሳች ነው። የእናንተ ስኬት የአፍሪካ ስኬት ነው። የእናንተ ፈተናም የአፍሪካ ፈተና ነው። በመሆኑም እንደ ፓን አፍሪካኒስትና እንደ አብዮተኛ በጋራ ትልቁን ፈተና በመጋፈጥ ህዝባችን ለሚናፍቀውና ለሚያልመው የልማት ስኬት በጋራ እንጓዝ፣ እንነሳ እላለሁ።
In our commitment to the realization of the dreams and aspirations of our peoples.
ሌላኛው በብልጽግና ፓርቲ ሁለተኛ ጉባኤ ላይ ከተሳተፉና መልእክት ካስተላለፉ የብሪክስ አባል ሀገራት አቻ ፓርቲዎች መካከል የዩናይትድ ራሽያ ፓርቲ ካውንስል አባልና የራሽያ ፌዴሬሽን ምክር ቤት አባሉ አንድሬ ክሌሞቭ ተጠቃሽ ናቸው። አንድሬ ክሌሞቭ በጉባኤው ላይ የዩናይትድ ራሽያ ፓርቲ ካውንስል ሊቀመንበር የሆኑትን ዲሚትሪ ሜድቬዴቭ መልእክት በንባብ ያሰሙ ሲሆን፣ በብልጽግና ፓርቲ ሁለተኛ ጉባኤ ላይ የኢትዮጵያን እድገት የሚያረጋግጡ አመርቂ ምክክሮችና አጥጋቢ ውሳኔዎችም ይሰሙበታል ብዬ አምናለሁ ብለዋል።
The discussions taken following this event
ቀጥሎ በሚካሄደው ውይይት ላይ የኢትዮጵያን እድገት የሚያረጋግጡ አመርቂ ምክክሮችና አጥጋቢ ውሳኔዎች ይሰሙበታል ብዬ አምናለሁ። እንዲሁም ፓርቲው በዓለም አቀፍ መድረኮች ላይ ያለውን ተሰሚነት ማጠናከር የሚያስችለውን ውይይት እንደሚያደርግ እናምናለን።
as well as strengthening its position on the international arena.
የዩናይትድ ራሽያ ፓርቲ ካውንስል ሊቀመንበር የሆኑትን ዲሚትሪ ሜድቬዴቭ መልእክት በንባብ ያሰሙት አንድሬ ክሌሞቭ የኢትዮጵያና ሩሲያን ግንኙነት ሲያነሱም በጠንካራ ትብብር ላይ የተመሰረተ ነው ይላሉ።
Our countries
የሁለቱ ሀገራት ትስስርን ስንመለከትም በጠንካራ የሁለትዮሽ ትብብርና ግንኙነት ላይ የተመሰረተ መሆኑን ከማግኘት ባለፈ ያላቸው ጠንካራ ትብብር ለስኬታማ ፖለቲካ ግንኙነት ያግዛቸዋል። እንዲሁም በኢኮኖሚም ሆነ የንግድ ግንኙነት ከማጠናከር አንጻርም ሁለቱ ሀገራት ጠንካራ ትብብር ያላቸው ናቸው። የሩሲያና ኢትዮጵያ የጋራ ተጠቃሚነት ከማረጋገጥ አኳያም በሁለትዮሽና በባለብዙ ወገን አጋርነት እንዲሁም የብሪክስ ማዕቀፍ ሆነ የአፍሪካ ሩሲያ የትብብር ማዕቀፍ ከፍተኛ ሚና አላቸው።
Forum.
አንድሬ ክሌሞቭ ከ4 ዓመት በፊት የዩናይትድ ራሽያ ፓርቲ ከብልጽግና ፓርቲ ጋር ባደረገው የአጋርነትና የትብብር ስምምነት መሰረትም ለብልጽግና ፓርቲ ስኬቶችና አመርቂ ውጤት መምጣት ምኞቱን መላኩንም ገልጸዋል። ከዩናይትድ ራሽያ ፓርቲ የተላከውን መልእክት በንባብ ያሰሙት አንድሬ ክሌሞቭ ከ4 ዓመት በፊት በኢትዮጵያ ከብልጽግና ፓርቲ ጋር በተደረገው ስምምነት ወቅት መገኘታቸውን አንስተው ፓርቲው አሁን ላይ በትክክለኛ ጎዳና ላይ መሆኑንም ተናግረዋል።
Exactly
ከ4 ዓመታት በፊት ከጓደኞቼ ጋር ስምምነቱን ለመፈራረም እዚሁ ነበርኩ እና አሁን ልነግራችሁ የምችለው በዚህ 4 ዓመታት ውስጥ ብቻ የእናንተ ለውጥና እድገት የሚታይ መሆኑና አስደናቂ መሆኑ ነው። እናንተ አሁንም በትክክለኛ ጎዳና ላይ ትገኛላችሁ። መልካም ዕድል ለብልጽግና ፓርቲ እመኛለሁ። ረዥም ዕድሜ ለኢትዮጵያ፣ ረዥም ዕድሜ ለአፍሪካ።
Long live Ethiopia, long live Africa. Good luck.